ሰላም የምወዳችሁና የማከብራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው በአንድ ቪዲዮ መጥቻለሁኝ። ሰላማችሁ ብዝዝት ይበልልኝ። እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እንግዲህ እንደምታዩት ሰላም ነው ሁሉ ነገር። እናንተም ሰላማችሁ እንደሚበዛ አምናለሁኝ። ዛሬ እንግዲህ በአንድ ቪዲዮ ነው የመጣሁት። ከእስከዛሬው ለየት የሚያደርገው ያው ወጣ ያለ ነውና ስለዚህ እናወራለን ማለት ነው። ቆይታችሁን ከኔ ጋር ታደርጉ ዘንድ በአክብሮት እጋብዛለሁ ማለት ነው። እንግዲህ ቪዲዮ የሚሆነው ስለ ሳምሪና ፋኒ ይሆናል ማለት ነው። እነዚህ ጥንዶች እንግዲህ ያው በጥንድነታቸው በመልካምነታቸው የምናውቃቸው ናቸው። እንግዲህ በልጅነታቸው ተጣምረው አንድ ልጅም አፍርተዋል። እንግዲህ እነሱ ላይ ያጠነጠነ ቪዲዮ አለኝ። አብራችሁኝ በመሆን ቪዲዮውን በማየት እንዲሁም ደግሞ ዘና ፈታ በማለት በእነሱ ቪዲዮ አብረን እንቆያለን ማለት ነው። ቆይታችሁን በድጋሚ ከኔ ጋር አድርጉ። ወደዛ ከማለፌ በፊት ግን እንዳረሳ please ወዳችሁ subscribe፣ like አድርጉኝ። እንዲሁም ደግሞ ለ share የደረሳችሁ ወደ ቤት የመጣችሁ ሁሉ share አትርሱ፣ share አድርጉት። በጣም ለብዙዎች አስተማሪ እንዲሁም አዝናኝ ይሆናል ብዬ ቪዲዮውን አስባለሁኝ። ስለዚህ share ዋን በመጫን share አድርጉት። እንዴ ዱላ ምናምን ይዤ እንደዚህ ምናምን ብዬ ልምጣ እንዴ? Share አድርጉት፣ በቃ like አድርጉት። እስኪ የ like ኳን ምልክት ገጨት ገጨት እያደረጋችሁ እንትን በሉን ማለት ነው። አበረታቱኝ። ያው እናንተ comment ስታደርጉኝ፣ like ስታደርጉኝ፣ dislike ስታደርጉኝ፣ የተለያዩ ነገሮችን ስታመጡ የኔ የመነሻዬ የማደጌ መንስኤ ይሆናል ማለት ነው። ስለዚህ እናንተም ይሄን ነገር በማድረግ ከኔ ጎን እንደምትሆኑ ተስፋ አድርጋለሁኝ። አብራችሁኝ ቆዩ። እሺ okay። እንግዲህ በዛሬው ዕለት እንደነገርኳችሁ በሳምሪና በፋኒ ዙሪያ ስራ ይዤ መጥቻለሁኝ። እንግዲህ የመጀመሪያ ነው በእነሱ ቪዲዮ ስሰራ፣ ግን የምከታተላቸው እጅግ መልካም እጅግ ደግሞ የምወዳቸው ለጀማሪ ባልና ሚስቶች ጎጆ ወጪዎች አርአያ የሚሆኑ ትንሽ ሆነው ግን እንደ ትልቅ ተሳስረው በፍቅር የሚኖሩ ልጆች ናቸው። እንግዲህ አንድም ልጅ አፍርተዋል። የጂጂኪያ ልጅ ናት ሳምሪ፣ ያላወቃችሁ ማለት ነው። ሳምሪ ማናት ላላችሁ ግን ብዙ ትልቅ ቻናል ያላቸው የብዙዎች አርአያ ስለሆኑ የማያውቃቸው አለ ብዬ አላስብም። እንግዲህ እነሱ ድንቃ ድንቅ እንግዲህ ወደ ሶፋው ረጥኩኝ፣ ምክንያቱም ሶፋው ጋር የዛሬው ቪዲዮ የሚሆነው ሶፋ ጋር ስለሆነ ሶፋው ጋር ረጥኩኝ። ተሳስቼ ነው እንግዲህ ገና ከአልጋውን ጀምር። ድንቃ ድንቅ እንግዲህ ይሄንን የአልጋ ስራ ወይም ደግሞ የእንትን የጾታዊ ግንኙነትን prank የጀመረልን ድንቃ ድንቅ ነው በዚህ አመት ማለት ነው። እና እሱ የአልጋውን አሳየን። አረ ሶፋ ላይ ተይ ማርቲ፣ እንዴ ገና አልጋው ላይ ያለውን እናውራበት እንዴ ሶፋ ሶፋ ብዬ ሞኩኩ በቃ ልቦና ያለው እና ለማንኛውም የአልጋውን prank አሳይቶናል ድንቃ ድንቅ። ከዚህ በፊት ብዙዎቻችን እንዴት ከኢትዮጵያ የወጣ ነው ይሄ ነገር እንዴት ብለን እንዴ prank ነቱን ስተን ግን በጣም መነጋገር ያርገነው ሁላችንም ማለት ነው። እኔ እንግዲህ አልነግራችሁም እከሌ እከሌ ብዬ ሁላችንም ቤት ስሙ ባክኖ ነበረ። እሱ ግን ምንም አልመሰለው፣ ምክንያቱም አምኖበት ነው ይዞ የመጣው። አያችኋ አራዳ ጎበዝ ድንቅዬ፣ በጣም ነው እንትን እምልህ የማደንቅህ ማለት ነው። ይኸውልህ like ብያለሁ። ምክንያቱም ማንም ቢነቅፈው ምክንያት ይዞበት የመጣውን ስራ ስላመነበት ብዙዎቻችን ከባሎቻችን ጋር ወይም ደግሞ ከጓደኛችን ጋር እንዴት አድርገን የፍቅር ግንኙነት መሰጣጣትን እንኳን የማናቅ ሰዎች አለን እና ያንን ያስተምራል። አንዳንድ ጊዜ ትምህርት ይሰጣል ብዬ አስባለሁ። ስለዚህ ድንቁ ያልጋውን በደንብ አድርጎ በ prank መልክ አሳይቶናል። አሁን ደግሞ የባሰው መጣ። ወጣ ያለው ከኛ ሀገር የወጣው እንግዲህ ድንቁ ባልጋ ከጀመርከው እኛ ደግሞ ዘመናዊውን በ position የሚደረገውን ላሳያ እናሳያችሁ ብለው ባልና ሚስቱ ከች ብለውልናል ማለት ነው። እነዚህ ጥንዶች ናቸው፣ እያቸው።
ሳምሪ አረጋጊው አረጋጊው አወራሽ። Okay፣ ይህንን ይመስላል እንግዲህ። ሳምሪዬ በጣም ታስታውቃለች። በነገራችን ላይ በጣም ጎበዝና ንቁ ሴት ነች፣ ብልህ ሴት ነች። የባሏን ፍላጎት ጠንቅቃ የምታውቅ ሴት ስለሆነች እንግዲህ እሷ እንተኛ ብለዋለች። መሳም ሲያበዛባት፣ መነካካት ሲያበዛባት ያው እንተኛ ወደ አልጋ እንሂድ ብለዋለች። ከዛ እሱ ደግሞ ትዕግስቷን ሊያስጨርስ ስለፈለገ እዛው ጋር ደጋግሞ ሲስማት እንግዲህ እሷ የራሷን እርምጃ ወስዳለች ማለት ነው። በዚህ በነገራችን ላይ በጣም ጎበዝ ሴት ነች። ለዚህም ነው በሁለቱ ጥንዶች መካከል መግባባት የሚኖረው። ብዙዎቻችን የአልጋ ላይ ጨዋታ የማን ማለት እየፈለግን ግን የምንግደረደር ሴቶች አለን እና ብዙ ጊዜ አጣማጃችንን ወይም ደግሞ ትዳራችንን የምናጣው በዚህ ምክንያት ነው ብዬ አስባለሁ። ምክንያቱም ብዙ ጊዜ ወንዶች እንደዚህ አይነት ሴት ይወዳሉ። ፍላጎቱን የምታሟላለት፣ በተለይ አልጋ ላይ የምታስደስተው ሴት እጅግ በጣም ይወዳል። ማፈር የለብንም በነገራችን ላይ ማለት ነው። በዚህ ዙሪያ ምንጊዜም ባልና ሚስት ሆነሽ ጥንድ ሆነሽ እስከኖርሽ ድረስ የግድ መደፋፈርና አታስቁኝ በእናታችሁ፣ መደፋፈርና እንትን ማለት ያስፈልጋል። መቀራረብ፣ ውስጥን መተዋወቅ፣ ፍላጎትን ሳንነጋገር በእንቅስቃሴ ብቻ በ reaction ማወቅ ይቻላል ማለት ነው። እና ያው አንቺ ለምን ባልሽን ፈታሽው እንዳትሉኝ፣ እኔ በዚህ ጉዳይ አይደለም፣ እኔ ጋር ባሌ ጋር የተፋታ ነው እና ያው ጥያቄ ከኔ ጋር ይያያዛል ብዬ ነው። እና የባሏን ፍላጎት ጠንቅቃ የምታውቅ ሴት ብዙ ጊዜ በባሏ ተወዳጅና ምንጊዜም በውስጡ የምትኖር ሴት ነች። እና ብዙዎቻችን ግን ይህን ካለማወቅ ስጭኝ ወይም ደግሞ ሲስማት ሲቀርባት ያለውን እንቅስቃሴ ስታይ የምትቆጣ የምታመናጭቅ ሴት አለች። ፍቅር ግን ለባልሽ መስጠት አለብሽ እህቴ። እኔ ይህን ነው ልላችሁ የምወደው ለሴቶች ማለት ነው። ሌላው ሲቀጥል ደግሞ አንድ ተረት ልተርትላችሁና አንድ ጊዜ እኔ የሰማሁት የሆነ ቦታ ላይ ማለት ነው እና እንትን ጉራጌና አማራ እንትን ጎረቤታሞች ናቸው እና አማራው ጉራጌው ግቢ ውስጥ ተከራይቶ ነው የሚኖረው እና እንግዲህ ቡና መጠራራት አለ አይደለ? ያው እንደዚህ በእንትን ውስጥ በማህበራዊ ኑሮ ውስጥ ጎረቤታሞች ስትሆኑ ቡና ትጠራራላችሁና ያ አማራ እየገባ ቡና ሲጠጣ የጉራጌው ሚስት ያያታል እና መስቀል ደርሶ ጉራጌው ወደ አገር ቤት ወዳለችው ሚስቱ ይሄዳል ማለት ነው። እና የአማራ እንደለመደው ቡና እየጠጣ ያው እሷን እዛ እያሽኮረመመ እሱ ሲወጣ በደንብ አድርጎ ያስለምዳታል የአልጋ ላይ እንቅስቃሴ ማለት ነው። እና ወይኔ እናቴ ልሳቅ ሳላወራ ሳኩኝና ከዛ እሱ ሲመጣ ሙሽሪት ጋር ሲተኙ ከላይ ከታች ብላበታለች እና ሙሽሪት ይሄ አማራ ይቺ አማራ እዚህ ቤት ገብታ ነበር አለ ይባላል። እና አንዳንድ ጊዜ አሪፍ ነገር ስትሰሩ ተወዳጅነትን ታተርፋላችሁ። እና ዛሬ እየሳኩ ነበረ በሳምሪና ፋኒ እጅግ በጣም ያስደስታል። ግን እንደዚህ single ሆነው የሚኖሩ ሰዎች ደግሞ ስሜታቸው ይጎዳል ብዬ አስባለሁ። እና አንዳንድ ጊዜ ለ single ኦችም እያዘናችሁ ስሩ። እንደ ድንቃድንቅ እንደ ሳምሪ ፋኒ ያላችሁ ልጆች ማለት ነው። ሌላው አሪፍ ነው። ምክንያቱም ብዙዎቻችን ቅድምም ብየዋለሁኝ ያልተማርን አለን ያላወቅን ማለት በእርግጥ ፍቅር በትምህርት አይደለም፣ በመግባባት ወይም ደግሞ በፍላጎት ላይ በፍቃደኝነት ላይ የተመሰረተ ነው። የምትወዱት ሰው ጋር ማንም ሳያዛችሁ ነው ወርቃችሁ ካልጋ የምተኙትና እኔ እንደዛ ነኝ። ስለዚህ ከምወደው ሰው ጋር ማንም አዞኝ ሳይሆን በፍላጎቴ ነው ፈቅጄ የምተኛውና እንደዛ ነው ብዬ አስባለሁ። ስለዚህ ፍቅር መተሳሰብን ያማከለ ስለሆነ የእሱን ፍላጎት አንቺ ማሟላት አለብሽ፣ አንተ ደግሞ የእሷን ፍላጎት። አሁን ሳምሪን ያው prank ስለሆነ እሱ ትቷት ሲነሳ እንዴት እንዳለች እንግዲህ ስሙት፣ እዚህ ጋር አስቀምጨዋለሁኝ። እና ስሜቷን ጎድቶባታል በዛ ሰዓት ማለት ነው። እና ፋኒዬ እንደዚህ ማድረግ አልነበረብህም እባክህን። እንዴ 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 እህታችንን እንፈልጋታለን፣ ስሜቷን ትጎዳለህ እንዴ? የሰው ስሜት ጎድቶ prank አለ እንዴ ምናምን፣ እሺ በቃ ምናምን አለችው ማለት ነው። ጎበዝ ናት፣ እናቴን ወድጃታለሁ በጣም ማለት ነው። እና ከሱ እሷን የወደድኩት እኔ፣ ምክንያቱም ለባሏ ያላትን ትጉህነት በጣም ነው ያሳየችው እና ለተረዳ ሰው በጣም ደስ የምትል ልጅ ናት። እግዚአብሔር ያክብርሽ። ፍቅራችሁ የእድሜ ልክ ይሁን። እንግዲህ ያው እኔ ቀልድ አልችልም ብዙ ጊዜ እንጂ በጣም የሚያስቅ የሚያዝናና ቪዲዮ ሰራለሁ ብዬ ነበረ ቪዲዮ ላይ እየተቀመጥኩት፣ ግን አልቻልኩም መቀለድ ማለት ነው። አልችልም መቀለድ በዚህ ዙሪያ እና ይሄን ይመስላል። እንግዲህ እነሱንም በእድሜ ልክ የእድሜ ልክ ፍቅር እስከ መቃብር እንዲሆንላችሁ መልካም ምኞቴ ነው። ተዋደዱ፣ ተፋቀሩ። እንደዚሁ እንደተሳሰባችሁ መሰላቸት ሳይኖር አያችኋ፣ ልጅ ወልደዋል። እንግዲህ ብዙ ነገር አሳልፈዋል። ግን አሁንም ፍቅሯ እንዳለ ነው እሷ ጋር ማለት ነው። እሱም ጋር እንደዚሁ በጣም ደስ ይላሉ። እውነት እኔ እንጃ ወድጃችኋለሁኝ። ስለዚህ የዛሬው ቪዲዮ ይህን ይመስላል። እንደወደዳችሁትና እንደምትዝናኑበት ተስፋ አደርጋለሁኝ። ሳምሪና ፋኒን እንግዲህ like like ብለናል። እንግዲህ ካያችሁት ቪዲዮውን share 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 አድርጉት ማለት ነው። የምታዩትም share አድርጉት፣ ለሰዎች ይደርሳል ብዬ ተስፋ አደርጋለሁኝ። ምክንያቱም እነሱ ጋር ሄደው reaction ኑን ማየት ይችላሉ፣ እንዲሁም ደግሞ ሀሳቡን መረዳት ይችላሉ። በእንደዚህ አይነት ነገር ሰዎች ተጣልተው የሚኖሩ ሰዎች፣ እንደዚህ በቃ ብዙ ነገር ሆኖ የሚኖሩ ሰዎች በዚህ ቪዲዮ ማለት ነው ለውጥ ያመጣሉ ብዬ አስባለሁ። ምክንያቱም እኛ ይሄ የአልጋ ላይ ጨዋታ እንደ ነውር አድርገን የምንቆጥረው ሰዎች አለን። ግን ከተጣመድን አንድ ከሆንን ምንድን ነው ነውሩ? ግን ፊት ለፊት በእርግጥ ሰው ፊት ያው አይደረግም። ግን ያው ትምህርቱን እንድንወስድበት ነው ያደረጉንና አሪፍ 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 ብያለሁ። እንግዲህ የውድ የቻናሌ ቤተሰቦች ዛሬ ይዤላችሁ የመጣሁት ይህንን ይመስል ነበረ። ቪዲዮውን እንደወደዳችሁት አልጠራጠርም። ወዳችኋለሁ፣ አከብራችኋለሁ። Bye bye።